አነ ዘፈጠረ ከመ ናምልክ።
አባቶቻችን በምሳሌያዊ አነጋገራቸው ቤት ያለ ምሰሶ ሀገር ያለ ንጉሥ አይጸናም ይላሉና ክርስትና ሃይማኖትም ጌታችን መድኃኒታችን ኢየሱስ ክርስቶስ ባጸናትና በመሰረታት ቤተ ክርስቲያን ተመስርታ ለዘላለም ትኖራለች። ከዚህ በመነሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በሚኖሩበት አካባቢ ማምለኪያ ስፍራ በመፈለግ አብያተ ክርስቲያናት ያንጻሉ፣ ሃይማኖታቸውም አጽንተው ይይዛሉ፣ ለልጆቻቸው የሚተርፍ እምነትም ያጠናክራሉ። መነሻችን በጉራጌ ሀገረ ስብከት ውስጥ የሞቺያ ቅድስት ልደታ ለማርያም አመሰራረትና መቃኞ ቤትን አስመልክተን ባደረግነው ቅኝት ሲሆን የሞቺያ ቅድስት ለማርያም ቤተ ክርስቲያን ለመትከልና ለመስራት የነበረውን ውጣ ውረድ የአካባቢው ተወላጆችና የወረዳው ቤተ ክህነት ሰራተኞች እንዲህ ሲሉ ይገልጻሉ።
ከ1947 ጀምሮ ጉራጌ ቤተ ጉራጌ የመጀመሪያ ጊዜ የፕሮቴስታንት እምነት ከሀዲያ ሆሳዕና የመጣበት የመጀመሪያ ከቤተ ጉራጌ የመጀመሪያ እዚሁ ሞቺያ ቃለ ሕይወት የመሰረተችበት ነው። እዚህ አካባቢ ሶስት አራት በአባወራ ደረጃ፣ በምዕመን ደረጃ ደግሞ 10 የማይሞላ ምዕመን ነው ያለበት። ይሄ የሆነበት ዋነኛ ምክንያት ቀደም ብሎ ህዝቡ ግንዛቤ በሌለበት ጊዜ፣ ባላወቀበት ጊዜ፣ ባልሰነት የትምህርት ሃይማኖት በደንብ ባልገባው ጊዜ፣ ባላወቀ ጊዜ የፕሮቴስታንት እምነት በተለያየ ጥቅማ ጥቅሞች ጭምር የሄደበት ሁኔታ ነው የነበረው። መጨረሻ ግን ውስን የሆኑ ቤተሰቦች፣ የኦርቶዶክስ ቤተሰቦች እኛ አንሄድም የሚል በእምነታቸው በሃይማኖታቸው ጸንተው የቆሙ ውስን ሶስት አራት በአባወራ ደረጃ ያሉ ነበሩ። መጨረሻ አካባቢ ይህንን ወደ ቤተክርስቲያን አመሰራረት ወር ደግሞ ቤተክርስቲያን ወደ መስራት የገቡት ቀደም ብሎ በነበረው ጀምቦሮ ጊዮርጊስ ነበረ። ጀምቦሮ ጊዮርጊስ 1 ሰዓት ከ45 ደቂቃ ነው የሚወስደው። 1 ሰዓት ከ45 ደቂቃ የእግር ጉዞ ይወስዳል ጀምቦሮ። ቀደም ብሎ ሲገለገሉ ሰንበቴንም ጭምር ሲከታተሉ የነበሩት እዛ ነበረ። አንድ ቤተሰባችን ሞቶ በ1994 ዓመተ ምህረት ጥቅምት 1994 ዓመተ ምህረት አስክሬን ተሸክሞ ሲኬድ በእግር ጉዞ ነው የሚኬደው። በእግር ጉዞ ሲኬድ ደግሞ አስክሬን አንሸከምም አሉ ፕሮቴስታንት እምነት ተከታዮች። ከፈለጋችሁ የፕሮቴስታንት እምነት መከተል አለባችሁ፣ አሊያም ደግሞ ጓሯችሁ መቅበር አለባችሁ። ከዚህ በኋላ አስክሬን አንሸከምም የሚል ምላሽ ነው የሰጡት። በዛን time በሁለት ሰው አነሳሽነት ቤተክርስቲያን ያስፈልገናል፣ የቀብር ቦታ ያስፈልገናል የሚል መጠየቅ ለወረዳው ለቀበሌው ተጠየቀ።
ይህ ቦታ የነበረው በጣም ታላቅ ተግዳሮት የነበረበት ነው። በመጀመሪያ ያው ማንኛውም ሃይማኖት የራሱ የሆነ ማምለኪያ ስፍራ ያስፈልገዋል። ነገር ግን የኦርቶዶክስ ተዋሕዶ ቤተክርስቲያን ይህንንም አስመርኩዛ ቦታ እንዲሰጣት ጠየቀች። ነገር ግን ከሌሎች አምልኮ ተከታዮች ጋር አይሆንም፣ እዚህ ቦታ ላይ አይሰጣቸውም የሚል ተፈጠረ። ከዛ በኋላ ወጣቱን በተለያየ በኩል ተነሳ። እንዲህ ሲሆን የመንግስት አካላት ሌላ ቦታ ከዚህኛው ከዚህ ቤተክርስቲያን ውጪ ሌላ ቦታ ተሰጥቶ ነበር። ያ ቦታ ደግሞ አይሆንም ብሎ እንደዚሁ ሌሎች ወጥተው አረሱት። በመቀጠልም ጉዳዩ እስከ ዞን ሄደ። የዞን አመራር መጣ። ይህንን አይቶ አይ ያኛው አይሆንም፣ ይሄ አሁን ያለንበት ቦታ እሱ ይሁን በማለት በዚህ ወሰነ።
ይህ ቦታ በጣም ብዙ ተግዳሮቶችና ታምራቶች የተፈጸሙበት ቦታ ነው። የመጀመሪያውና ትልቁ ተግዳሮት በቤተ ክርስቲያን እጦት ህዝበ ክርስቲያኑ ወደ ሌላ ሃይማኖት መሄዱ ነው። ሰዎች ማጣት በጣም ከምንም ነገር በላይ ነው። አሁን የቀሩት ሶስት ቤቶች ናቸው። በእነሱ ጽናት ነው ይህ ነገር ሊፈጸም የቻለ፣ በወጣቶች፣ በአካባቢው ነዋሪዎች እንዲሁም በሌሎች ገዳማት ቤተክርስቲያናት ባሉ ምእመናን ነው ሊሳካ የቻለው። በጣም ትልቅ ታምራት የተፈጸመበት ቦታ ነውና እንደምታውቂ ቦታ ለማግኘት በርካታ ተግዳሮቶች ነበሩት። ከእነሱ መካከል አንዱ አስተዳዳሪ የሚሆኑት ቀበሌ አስተዳዳሪ ጴንጤዎች ናቸው። ራቅ ያለ ቦታ ይሰጣሉ፣ ማይሆን ቦታ ይሰጣሉ። ሁለተኛ ከጴንጤዎች ጋር እየተነጋገሩ ቤተክርስቲያኑ እንዳይሳካ እንዳይሰራ የሚያደርጉበት ሁኔታ በጣም ብዙ ነበረ።
መቺ ቦታ ሰረገ ክፍት በሆነ ቦታ የቦር መሬት እንዲሰጣቸው የሚል ምክር ቤቱ ወሰነ። በኋላ የገብ እንትን የሚል የነዝራ የሚባል ቦታ ተሰጠ። ሊቀመንበሩ ጴንጤ ነው። ወረዳ መጥቶ ወረዳ ሰጠ። ሲሰጠን ጴንጤና እስላም በአንድ ላይ ወጥቶ ደበደቡ።
በሞቺያ አካባቢ ለብዙ ዘመናት ቤተ ክርስቲያን ባለመኖሩ ምዕመናን ወደ ተለያዩ ሃይማኖት እየገቡ በመምጣታቸው የክርስቲያኖች ቁጥር እየቀነሰ መምጣቱን የተመለከቱ በአዲስ አበባና በሌሎች ከተሞች የሚኖሩ የአካባቢው ተወላጆች ከ1994 ዓ.ም ጀምረው ቤተ ክርስቲያን ለመስራት ሲንቀሳቀሱ ፈተናው ይህ ነው የማይባል ዶፍ እየሆነባቸው ቢመጣም ሰው ካሰበው ይልቅ እግዚአብሔር ያሰበው ይበልጣልና ከብዙ ፈተናና እንግልት በኋላ ቦታውን እንደተረከቡት ይናገራሉ።
አዲስ ነገር እንዳይሆን ብለን ስንል መጨረሻ የክልል ወደ ክልል አቤቱታ ሄዱ። የክልሉ ደግሞ መጣ። ያንኑ የክልሉም ይህንን ላይ ወሰነ። ከዛ በኋላ እኛ ተቀበልን። ስንቀበልም ብዙ ተግዳሮት ነበር። በዚህ ምክንያት ያው ቦታ እግዚአብሔር ቦታውን ለማሳወቅ ፈልጎ ለብቻ ለዚህ ደብር ሰዎች ብቻ የነበረው ዓለም አቀፍ ሆኖ ያው ሁሉ በሃይማኖትም በምንም እንትን ሳይሉ በብሔርም ሳይከፈል ሁሉም በአንድነት ሆ ብሎ ተነስቶ ይኸው እንደምታዩት ለዚህ ደረጃ በቅተናል ማለት ነው።
ይሄ መጣ፣ እዚህ መጣ፣ እዚህ ቤት እዚህ መጥቶ ባሰ። የቸሃ ልጆች ተነሱ። የቸሃ ድንበር ነው ይሄ፣ ቸሃ ነው። የድንበር ሰው ተነሳ፣ ባሰ ባሰ። በቃ ጩኸት ወጣ። ተደበደብኩ። በዚህ ትተን ገብተናል። እንደገና አቤቱታ ቀጠልኩ።
ያ ገብሬ ያወጡ የገብሬ ያም የገብሬ ዛም የገብሬ ብንወጣ ቃለ ጉባኤ ይዞበታል። ማን ወረዳ ሙራድ ይባል ነበረ። አንድ ገብሬ ማህበር ሰው ሳይጨምርበት የከተማ ልጆች መጡ መለሱት። እኔም ተደበደብኩ። እዛ ቀን በጣም ተደበደብኩ። አሁን ውሃ አልጠጣም፣ እግዚአብሔር ያውቃል። ውሃ አልጠጣም። ብንትን የመጡ
ጀምሮ ቦታው የት መሆን አለበት የሚል አምስት ቦታዎች ነው የተሰጡት። ስም ለመጥራት ያህል ለመጀመሪያ ጊዜ ወረዳው መስጠት አለበት ያለው ይነዳ የሚባል ቦታ ከዚህ ከፍ ብሎ ያለ ነው። የቤተክርስቲያን መስሪያ ቦታ የላቸውም የሚል ይሁንታ አግኝቶ በቀበሌ ምክር ቤት ጸደቀ። በቀበሌ ምክር ቤት ጸድቆ ወረዳ እስከሚሄድ 3 ዓመት ፈጀ። ወደ ማዶ ሶስት ወንዝ ተሻግሮ ግዥር የሚባል ቦታ ተሰጠ ነው፣ አግባብነት ያለው ነው። ስለዚህ ተለዋጭ ቦታ ሊሰጣቸው ይገባል የሚል ዞኑ ወሰነ። ያ ሲባል ደግሞ ዞን 2 ዓመት ነው የተመላለስ ነው፣ ከ2003 እስከ 2005። 2005 ዓመተ ምህረት ደግሞ ዞኑ በሰጠው አቅጣጫ መሰረት በተጨማሪ መጥተው አሁን የምናየው ቅድስት ልደታ ለማርያም የተመሰረተችበት በ2008 ዓመተ ምህረት ተሰጠ። ሊለኩ ሲመጡ መለካት የለበትም የሚል ድንጋይ ሁሉ ተነቃቅለው ችካሎችን አንስተው ከፍተኛ movement ተፈጥሮ ሊሆን አልቻለም። እዚህ አካባቢ ደግሞ ያሉት ፕሮቴስታንቶች ናቸው። የህዝቡ ማዕበል ያየ የወረዳው አስተዳደር አመራር አሁንም ተለዋጭ ቦታ መስጠት አለብኝ፣ ይሄን ያክል ተቃውሞ የቀረበበት ቦታ ከሆነ ብሎ በተጨማሪ በ2011 ተለዋጭ ቦታ የገብሬ የሚባል አምስተኛ ጊዜ ሰጡ። አምስተኛ ጊዜ ያንን ቦታ ከሰጡ በኋላ ደግሞ እዛው አካባቢ ደግሞ ወጣቶች የተደራጁበት አካባቢ ነው በሚል ሌላ ንቅናቄ ተፈጠረ። እዛው አካባቢ ደግሞ ሙስሊሞች የሚበዙበት በተመሳሳይ። ስለዚህ የነበረው ፍትጊያ ሙስሊሙ እኔ ጋር መሆን የለበትም፣ ፕሮቴስታንቱ እኔ ጋር መሆን የለበትም፣ እዛ ዳርን ያዝ የሚል ነበረ። መጨረሻ ገብሬ የሚባል ቦታ ከተከለከለ በኋላ ዳግም ቅሬታችን ቀጠለ። ለወረዳም ለዞንም፣ ወረዳም ዞንም ያንን ያየ የዞን የወረዳ አመራር እሺ የት እንስጣችሁ፣ ቦታ አጥተናል፣ ለተወሰነ ጊዜ ልትረጋጉልን ይገባል፣ እያያችሁ ነው፣ አመፅ አለ፣ ማዕበል አለ፣ ልትረጋጉልን የሚል ማስተባበያ ሀሳቦችም እያቀረቡ እኛን እያባበሉ ቢያንስ 2 ዓመት ያህል ፈጀብን በተመሳሳይ። ከዛም በኋላ ደግሞ ድጋሚ ለዞን መንግስት ቅሬታ ቀረበ፣ ለክልል መንግስት ቅሬታ ቀረበ። ሊታይላቸው ይገባል ተባለ። ሊታይላቸው ይገባል ተባለ። ከዚህ ከፍ ብሎ ወደ 300 ሜትር 400 ሜትር ገደማ ከፍ ያለ ቦታ ተሰጠ። አሁን ልደታ ቅድስት ልደታ ለማርያም የተሰራበትን ቦታ የዞን መንግስት ወሰነ። ክልል ቅሬታ ቀባ። የክልል መንግስት መጣ፣ ተገቢነት ያለው ነው አለ። የሰላም ሚኒስቴር በጠቅላይ ሚኒስትሩ ኮሚቴ አደራጅነት መጣ። እሱም በተመሳሳይ ትክክለኛና አግባብነት ያለው ውሳኔ የተወሰነ የሚል ፈተናው እጅግ በጣም የበዛበት ከፍተኛ አሁንም ጭምር ከተሰራም በኋላ ጭምር አይፈርሳል የሚጸና አይደለም የሚልና የተለያዩ ዛቻዎች ያሉበት፣ ነገር ግን እግዚአብሔር ይመስገን ለዚህ ደርሰንበታል የሚል ነገር ነው ያለኝ።
ልዩ ታምር ያየንበት ቦታ ተሰጠና ካርታው አልቆ ሁሉ ነገር ቦታው ተሰጥቶ ሊለካ ሲመጣ እንዳለ ወጥተው እየጮሁ ሴቶቹ ዱላ ምናምን ይዘው መጥተው እየጮሁ ያሰናከሉበት ሳይለካ የተሄደበት ነበረ እና በጣም ተግዳሮቶች ነበሩት። ካህናቶች ሊደበደቡ ነበር፣ እየተሰደቡም ጭምር ነበረ። ይህ ነገር እንትን ተከልክሎ ሊለካ የተካሄደው። ከዛ በሌላ ቦታው ሲመጣ፣ በሌላ ቀን ሲመጣ ቦታው ታርሶ ነው የተገኘው፣ ሙሉ ቦታው ማለት ነው። አርሰውት ለቤተክርስቲያን መስሪያ እንደማይሆን ሆኖ የተገኘውና አንዳንዴ ፈጣሪ ይህን ቦታ ስናገኝ የራሱን ጠላቶች አስነስቶ ቦታውን የፈለገበት ነው ማለት እንችላለን።
ክርስቲያን የሚያመልከው እግዚአብሔር መመኪያው ድንግል ማርያምና ቅዱሳኖቹ አድርጎ ነው የሚንቀሳቀሰውና የአካባቢው ተወላጆች ክርስቲያኖች ባደረጉት ቅስቀሳ መሰረት ሐሳባቸው ተሳክቶ በ4480 ካሬ ቦታ በመሰጠቱ ታቦተ ቅድስት ልደታ ለማርያም በመቃኞ ቤት ገብታለች። ይህ የወጣቱና የምዕመናን መተጋገዝ ውጤት በመሆኑ ደስታችን ወደር የለውም በማለት ትልቅ ህንፃ ቤተክርስቲያን፣ ቤተልሔምና ዘመናዊ አዳራሽ እንደሚሰሩም ለመስራት እንዳቀዱም ይገልጻሉ።
ወጣቱ ተሳትፎ በጣም ታላቅ ነው። እኔ እንደዚህ ነው እንደዚህ ነው ብዬ ራሱ ለመዘርዘር ቃላት ያጥረኛል። ወጣቱ በዚህ ዘመኑ ስጋዊ ስራ አለ፣ ሁሉም ነገር አለ። ነገር ግን ከዚህ ሁሉ ሃይማኖቴ ይበልጣል ብሎ በአንድ በኩል ያሉት ወጣቶች ብቻ ሳይሆኑ በብሔር በምን ሳይከፈሉ ሁሉ ቦታ ያለው ወጣት በአንድነት ተነስቶ አንደኛ ጊዜውን፣ ሁለተኛ ደግሞ ያለውን ነገር መስዋዕት ልሁን ብሎ ራሱን አሳልፎ ለዚህ ደረጃ ያበቃው ወጣቱ ነው። ይሄም እከሌ እከሌ እከሊት ከእከሊት ተብሎ የሚለይ አይደለም። አጠቃላይ ያለው በዚህ ዙሪያ ያሉት በተለያዩ ወረዳዎች ከሌላ በኩል በክፍለ ሀገር ያሉ ልጆች አጠቃላይ ብዙ መስዋዕትነት ሌሊትም ቀንም ብዙ መስዋዕትነት ከፍለው ነው ይህንን እዚህ ደረጃ ያደረሱት። እግዚአብሔር ጤና ይስጥልን ለነሱ።
አሁን እግዚአብሔር ይስጠው የአሁን አስተዳደር ነው። የአሁን አስተዳደር ነው ይሄን ያበቃን አሁን አስተዳደር ነው። አሁን ነው የተቀመጠ። እግዚአብሔር ይስጠው እሱ 9 ጊዜ ነው አሁን የተሰራ።
ማለት የኛ ስሜት በጣም የተለየ ነው። የሆነ እንዳላን ነው፣ ግን በእግዚአብሔር ቸርነትና ምሕረት የሆነ ትልቅ ትልቅ ለኛ ትልቅ የምስራችም ትልቅ ሰበር የሆነና ለኛ የተለየ ስሜትም ጭምር የፈጠረ ነው። አንዳንድ ወጣት አባቶች ሲሉ የነበረው ጽላቱ ሲገባ ዛሬ ይህን አይቼ በሞትኩኝ ጭምር እስከ ማለት የደረሱበት የተለየ ስሜት ተፈጠረና በጣም እጅግ በጣም ደስ የሚል ይሆናል ያልተባለ ግን የሆነ ብዬ ነው የምገልጸው።
በርካታ ተግዳሮቶች ነበሩ። ከአዲስ አበባ ሁላ ምዕመናን ሊሰራ መጥተው ተመልሰዋል። ከወልቂጤ ተመልሰዋል። በርካታ ጫና ነበር። አሁን ግን ይህ ነገር ተፈጽሞ ማየት መቻል በጣም ከምንም ነገር በላይ ነው። ቦታው ሲመጣም ሲታይም መንፈስ የማደስ ትልቅ ነገር አለ። ቦታው ሲረገጥ በጣም ደስ ይላል እና ይህ ነገር በመሳካቱ የሁሉም ምዕመናን ድል ነውና ከዚህም በኋላ በጣም ብዙ ስራ ይጠብቃል። ምዕመኑ መሰበክ አለበት፣ ማወቅ አለበት፣ ልጆቹን ማስተማር አለበት፣ ሰንበት ትምህርት ቤት መደራጀት አለበትና አሁን ይህ መመረቁ ብቻ ሳይሆን ቀጣይ የሚጠብቁ በርካታ ስራዎች አሉ ለማለት ፈልጌ ነው። አመሰግናለሁ።
ይሄ የተሰጠው ቤተክርስቲያን 4480 ካሬ ነው። አሁን ለጊዜው ወደፊት የማስፋፋት ስራ እንድንሰራ እየሞከርን ነው።
አሁን ቤተክርስቲያኑ ከተቀመጠ በኋላ መቃብር በራሴም መሬት ቢቀበል በአባቱ መሬት ቢቀበል እግዚአብሔር መንግስትም ይሰጠኛል። ክፍት መሬት አለ በብዛት አለ።
ኮሚቴ ብዙ ፕሮጀክቶችን አቅደዋል። ሶስት ነገሮች በአንድ ላይ ለማድረግ ነው ያቀደው። የመጀመሪያ ቤተልሔሙ በተሻለ ጥራት ባለው መልኩ በተሻለ ዲዛይን ቤተልሔም ሰርተን ያው ቦታውም እንደምታዩት እጅግ በጣም ጠባብ እንደሆነው መጠን መቃኞ ቤተክርስቲያኑ የተሰራበት ቦታ ዋና ህንጻ ቤተክርስቲያን ያርፍበታል የተባለ ቦታ ስለሆነ መቃኞ ቤተክርስቲያኑን I mean ቤተልሔሙን በተሻለ ጥራት ተሰርቶ እሱ ውስጥ እየተገለገልን ቀጥሎ ህንጻ ቤተክርስቲያኑን እንሰራለን። ጎን ለጎን ደግሞ ትልቅ አዳራሽ፣ ዘመናዊ የሆነ አዳራሽ በተረፈ ምርቱ እንሰራለን ብለን ሶስቱንም ጭምር የዲዛይን ስራው አልቋል። የቤተልሔሙ፣ የመቃኞ ቤተክርስቲያኑ I mean የህንጻ ቤተክርስቲያኑ፣ የአዳራሹ።
የኖህ መርከብ በአራራት ተራራ ቀርዱ በተባለው ተራራ ላይ 15 ክንዱ ወደ ውስጥ ሰጥሞ 15ቱ ደግሞ ገና ወደ ላይ ከውሃው በላይ ከፍ ብሎ የሚታይበት ሰዓት ነበረ። ምእመናን፣ ያ የሚያሳየው ከዚህ በኋላ 15 ዓመት ይቀራል፣ የምህረት አዋጅ ሊታወጅ ነው። ወላዲተ ቃል ምህረትን የያዘች ኪዳነ ምህረት የምትባለዋ ምህረትና ኪዳንን አስማምታ የያዘች የእናትና የልጅን ስም አስማምታ የያዘች እመቤታችን ልትወለድ 15 ዓመት እንደሚቀር ተራሮች የምስራች እያወሩ ነበረ።
ታንትራከብንም ታንዝራኪንም ዝካትንቾትነ ሳምት ዳረከስንም ዝህንም አጀንዳ መምሪሽር ጎይታ ዝህንም አጀንዳ ያጽና እንደ በርማጀ ያንብር እንደ ባሮምታ ነዛ ቆሞም የትዝራኮፖ መደር እጋ በተኳቋነሽምታን ዝህ መደር የርማጀ ጀፎር የወሪ ባሮም የንቃር ጀፎር።
ደረጃ ስረተ ረሂምነት ዋዛ ቃራን እንደ እስልምና ሃይማኖት ስረተ ረሂም ወበር ከራስ ጋራ በደም ስር በደም የተሳሰረ በስጋ የተሳሰረ ቤተሰብ የሆነ ሰው በሃይማኖት በሁለት ሃይማኖትም ቢከተል የስረተ ረሂምነትን መብት ወይም እኔም የስረተ ረሂምንን መብት ማክበር ግድ ይሆናል። በተጨማሪም እኔ በኩሌ ተጠርቼ ስመጣ ተጠርቼ ነው የመጣሁት። ነብዩ መሐመድ ጥሪ አክብሩ ብለዋል። ማንኛውም ሰው ይጥራችሁ ጥሪውን አክብሩለት ብለዋል። ጥሪ አለማክበር ማለት ሰው መናቅ ይሆናል። ሰው መናቅ ማለት ሰው ሰውን የሚንቅ ራሱ ይናቃል። ስለዚህ እጅግ በጣም ደስ ብሎኛል። እናንተ ሃይማኖት ማለት ወደ እግዚአብሔር መጠጊያ ቃላት ነው፣ ሌላ ቃላት የለውም። ሃይማኖት ማለት ወደ ፈጣሪ መጠጊያ ቃላት ነው። ከሰይጣን መራቅ ነው። ከጠብ መራቅ ነው። ጠብ በሙሉ ለሙሉ መሪው ሰይጣን ነው። ጥል መሪው ሰይጣን ነው። መጋጨት መሪው ሰይጣን ነው። መተቃቀፍ የፈጣሪ ለሰው ልጅ የተሰጠው ጸጋ ነው። መከባበር ያለው ግዴታ ነው። ሰው ተከባብሮ ካልኖረ አንተ የሃይማኖት በአሁን ሰዓት የቸገረን ሀገራችንን እንቅፋት የሆነብን መኖር የከለከለን ሁለት ችግሮች ናቸው። አንደኛ ሃይማኖትን ተገን አድርገው፣ ሁለተኛ ደግሞ ብሔርን ተገን አድርገው የሚረብሹ ሰዎች በጣም ፈጣሪ ስራቸው ይስጣቸው። ሌላ የምንለው የለም። እውነትን ይዞ ከሚጓዘው ፈጣሪ ይሁን፣ ፈጣሪ ይሁን። ዋናው ነገር እኛ እዚህ ላይ በአካባቢያችን በመንደራችን ከሰይጣን ርቆ ወደ ፈጣሪ የሚጠጋበትን ቤተ ክርስቲያን ተሰርቶ ወደ ቤተ ክርስቲያን ከመጣህ የሰይጣን ስራ ጥለህ ፈጣሪን ለማምለክ የምትቀርበው ነው እንጂ የሰይጣን ስራ ለመስራት ሰውንም ለመጉዳት ጥፋት ለመስራት ከእግዚአብሔር ትእዛዝ ውጭ የሆኑ ነገሮችን ለመተው ምክር የሚሰጥበት ጥሩ ሆኖ ጥሩ ስነ ምግባር ይዞ እንዲያድግ የሚደረግበት ለሰው እግዚአብሔርን ፈርቶ እንዲኖርበት የሚያደርግ ቦታ ነው እንጂ ለመጥፎ ነገር የሚጋብዝ ቦታ ስላልሆነ ሁላችንም በአክብሮት እናየዋለን፣ እናከብረዋለን።